አማራ፣ ትግሬ፣ ወሎ፣ ቤኒሻንጉል ምናምን የሚባሉ ዘሮች በምድር ላይ ሀበሻም ይሁን ፈረንጅ ምናምን የሚባሉ የዘር አይነቶች የመጡት ከብዙ ሺህ ዓመታት በኋላ ነው። ማለት ከባቢሎን በኋላ ነው። መጽሐፍ ቅዱስ የምታነቡ ሰዎች ምናምን ካላችሁ ማለት ነው። ከባቢሎን በኋላ ነው ይሄኛው አመለካከት የመጣው ማለት ነው። ከዛ በፊት ግን አንድ ቋንቋ ነበር፣ አንድ ህዝብ ነበርን፣ አንድ ብሔር ነበር። የሰው ልጅ በሙሉ ማለት ነው። ማለት ብዙ ሺህ ዓመት ኢየሱስ ክርስቶስ ማለት እግዚአብሔር ፍጥረታትን ከፈጠረበት አንስቶ እስከ ኖህ ድረስ፣ ከኖህ በኋላ ራሱ ብዙ ረዥም ዓመት ኖረዋል፣ እስከ ባቢሎን ድረስ ማለት ነው። እስከዛ ድረስ የነበረው ህዝብ አንድ ነው። አንድ ህዝብ፣ አንድ ቋንቋ ነበር። ከሆነ ጊዜ በኋላ የተጀመረ ታሪክ ነው። ስለዚህ በብሔር በቋንቋ መከፋፈል መጽሐፍ ቅዱሳዊ አይደለም፣ ትክክለኛም አይደለም። ሁላችንም የሰው ልጆች አንድ ነን፣ አንድ ነን። ምንም ልዩነት የለንም። የአካባቢ ልዩነት ሊኖር ይችላል። ኦሮሞ አካባቢ የተወለደ ሰው ኦሮሞ ይባላል። ትግራይ ክልል ላይ ትግራይ አካባቢ የተወለደ ሰው ትግሬ ይባላል። ደቡብ ውስጥ ደግሞ ደቡብ በሚባል አካባቢ የተወለደ ሰው ደቡብ ይባላል። የቦታ ልዩነት ነው እንጂ ይሄ የዘር ልዩነት በፍጹም አይደለም። የዘር ልዩነት አይደለም። እግዚአብሔር የሰውን ልጅ ሲፈጥር በራሱ አምሳልና በራሱ መልክ አድርጎ ፈጠረ ይላል። ከአፈር ጭቃን ወስዶ አበጀ ይላል። ማለት አፈር ነን ማለት አይደለም። ከበር ፌጃችን ነው አፈር። አፈር የሚባል ከበር ፌጅ አበጀና የህይወት እስትንፋስ እፍ አለበት ይላል። ይህ የህይወት እስትንፋስ የሚለው ዘርን ነው የሚያመላክተው፣ ራሱን ነው የሚያመላክተው። እፍ አለበት ማንነቱን፣ ዘሩን በዚህ በተሰራው ከበር ውስጥ ወይንም ከጭቃ በተሰራው ነገር ውስጥ ዘሩን አስገባ። ስለዚህ ዘሩ ምንድን ነው? እግዚአብሔር። የሰው ልጅ ዘሩ ምንድን ነው? እግዚአብሔር ነው ማለት ነው። የሰው ዘር እግዚአብሔር ነው። ስለዚህ እግዚአብሔር ሲፈጥር የፈጠረው አንድ ፍጥረት ነው። አንድ ፍጥረት፣ እሱም አዳም ይባላል። ሁለት አይነት፣ ሶስት አይነት፣ አራት አይነት፣ አምስት፣ ስድስት፣ ሰባት አይነት ሰው አልፈጠረም። አንድ ሰው ነው የፈጠረው፣ እሱም አዳም ይባላል። ከአዳም ላይ ደግሞ ሔዋንን ወስዶ ፈጠራት። ስለዚህ የተፈጠረው አንድ ሰው፣ ይህ የተፈጠረው አዳም ኦሮሞ ነው፣ አማራ ነው፣ ትግሬ ነው አይደለም፣ ሰው። ስለዚህ የሰው ልጆች በአጠቃላይ ፈረንጅም ይሁን አበሻ፣ ጥቁርም ይሁን ነጭ፣ አማራም ይሁን ኦሮሞ፣ ትግራይ፣ ጋሞ፣ ወላይታ ሁላችንም አንድ ዘር ነን። ምንም ልዩነት የለን። ይሄ ፖለቲከኞች ወይንም ተማርን የሚሉ ሰዎች የፈጠሩት ነገር ነው። ባቢሎን ሲፈርስ የሰው መከፋፈል ተፈጠረ፣ የቋንቋ መከፋፈል ተፈጠረ፣ የአመለካከት የእይታ መከፋፈል ተፈጠረ። የዛኔ የቋንቋ ልዩነት በመጀመሪያ አንድ የነበረው ቋንቋ፣ አንድ የነበረው ብሔር፣ አንድ የነበረው አመለካከት ባቢሎን ሲፈርስ ይሄ ፈረሰ እና የተለያዩ ቋንቋዎች እንዲናገሩ ተደረገ። ከዛ ቀን በኋላ ነው ይሄ ልዩነት የመጣው። ስለዚህ የእከሌ ዘር አማራ ሲባል እንደ ሌላ ዘር ማየት የለብንም። ትግሬ ሲባል እንደ ሌላ ዘር፣ ኦሮሞ ሲባል እኔ ኦሮሞ ነኝና ኦሮሞ ሲባል የኔ ዘር ብዬ፣ ትግሬ ሲባል ሌላ ዘር የሚል አመለካከት መያዝ ማለት የለብንም። ይህ በጣም ስህተት ነው። እኛ የአንድ አባት ልጆች፣ የአንድ እናት ልጆች ነን። አማኝ ብንሆንም ባንሆንም ኦርቶዶክስ፣ ትግሬ የሚባል ነገር የለም። ሁላችንም አንድ እንደሆንን ነው ማለት ነው። ስለዚህ thank you።